ሰላም የከፍቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ሰላምታዬ በያላችሁበት ይድረሳችሁ። እንደምን አመሻችሁ ላመሻችሁ። ዛሬ በዚህ ሰዓት ስለቅ የመጀመሪያ ነው። ለማንኛውም እየተመለከታችሁኝ ያላችሁ ተመልካቾች ከልብ አመሰግናለሁ። ሰላም ነው አደለ? ምሽቱ ሰላም ነው። መልካም። በዛሬው ቪዲዮ ላይ የከፍቲዩብ ቤተሰባችን ጥያቄ ጠይቃናለች። ያንን ጥያቄ እኔ ብቻዬን መመለስ ስለማልፈልግ እስኪ ብንወያይበት ብዬ ያሰብኩትን ቪዲዮ ነው ዛሬ የማቀርብላችሁ። ምክንያቱም ጥያቄውን አቀርብላችኋለሁ፣ አነብላችኋለሁ፣ ለብዙዎቻችን መማሪያ ስለሚሆን እስኪ እንነጋገርበት፣ comment ላይ እንጻፍና ለልጅቷም ቆንጆ የሆነ መልስ ብታገኝ ብዬ ነው ያሰብኩት። ምክንያቱም እኔ ብቻ ባናገራት ትንሽ ነገር ነው ልነግራት የምችለው። እናንተም ከህይወታችሁ ከልምዳችሁ ብዙ ትጽፉላታላችሁ ብዬ ተስፋ አደርጋለሁ። ስለዚህ እንደተለመደው እዚህ ቪዲዮ ስር ላይ እየገባችሁ የዚህን ታሪክ መጨረሻ ላይ comment እያደረጋችሁ፣ like እያደረጋችሁ፣ ለብዙዎች እንዲደርስ ደግሞ ቪዲዮን share እያደረጋችሁ አብራችሁኝ እንድትቆዩ እጋብዛችኋለሁ። እስኪ ጥያቄው ምንድን ነው የሚለውን ላንብብላችሁ። የጀመረችው ሰሞኑን ከሰራኋቸው ቪዲዮዎች ጋር በተያያዘ አይታ ምስጋናዋን በመስጠት ነው የጀመረችው። እሱንም ጨምሬ ያነብላችኋለሁ። እናመሰግናለን ወንድማችን፣ በጣም ጥሩ ምክር ነው። ግን አንድ ጥያቄ ልጠይቅህ። በስደት 7 ዓመት ሆኖኛል፣ ግን እስካሁን 300 ሺህ ብር ብቻ ነው ያለኝ። አሁን በጣም ተስፋ የቆረጥኩበት ሰዓት ነው። በፊት በእድሜ ተስፋ አደርግ ነበር። አሁን ልጅነቴ አለቀ። ባለችኝ ብር አገሬ ገብቼ እንዳልሰራ እምሰራውን አላቅም፣ ምንም እውቀት የለኝም። አሁን አሁን ደግሞ ወደ አገር ቤትም እንዳልገባ የሀገራችን ሁኔታ ያሳስበኛል። በጣም ጨንቆኛል። ምን ትመክረኛለህ? በዚህ እንቅልፍ ራሱ እያጣው ነው። ስለዚህ ሀገራችን ላይ ያለው ሁኔታ በጣም አስፈርቶኛል። ይህም ደግሞ በፊት የነበረኝን መተማመን አሳጥቶኛል እና እባክህ ወንድሜ ምክርህን እፈልጋለሁ ነው ያለችው። እንዳያችሁት ጥያቄው ከባድ ነው። አንድ ሰው የሚመልሰው አይደለም። የሀገር ሰላም ጉዳይ ያስጨንቃታል። 300 ሺህ ብር አላት። በ300 ሺህ ብር ምን መስራት እንዳለባት አላወቀችም። እሱንም ጠይቃኛለች። እንደገና ደግሞ እድሜም እየሄደብኝ ነው። እድሜ የሄደበትን ነገር እድሜን ገብሬበታለሁ፣ ግን እስካሁን ያገኘሁት ነገር የለም ብላናለች። ሌላው ደግሞ በስደት ኑሮዬ በጣም ሰልችቶኛል፣ አስጠልቶኛል። ወደ ሀገሬ መመለስ እፈልጋለሁ፣ ግን ሀገሬ ላይ ያለው ወቅታዊ ሁኔታ የሰላም ማጣት አጠቃላይ ሁኔታ ሰላም ነስቶኛል እና ምን ባደርግ ይሻለኛል? ይሄም አጠቃላይ ድምሩ ደግሞ የራስ መተማመኔን ሁኔታ ችግር ውስጥ ከቶብኛል እና ምን ትመክረኛለህ ስትል ነው የጠየቀችን። በጣም ከባድ ጥያቄ ነው። በጣም የሁላችንም ውይይት የሚጠይቅ ነው። በነገራችን ላይ ይህ ቪዲዮ ማለት ይህ ታሪክ የብዙዎች ሰዎች ጥያቄ እንደሆነ አውቃለሁ እና ምንድን ነው የምትመክረን ብላለች። እኔ የቻልኩትን እዚህ ላይ እንዳረሳቸውም ያስቀመጥኳቸው ማስታወሻዎች አሉ። እሱን እነግራታለሁኝ። እናንተም ደግሞ እንደተለመደው comment ኣችሁን ጻፉላት። እንግዲህ እህቴ እየሰማሽኝ እንደሆነ ተስፋ አደርጋለሁኝ። በመጀመሪያ ይህንን ጥያቄ ወደ እኛ ቻናል ይዘሽ ስለመጣሽና የከፍቲው ቤተሰቦች ይወያዩበት ብለሽ ስለጻፍሽልን በጣም አመሰግናለሁ። እግዚአብሔር ያክብርልን። እኛም አናሳፍርሽም። የቻልነውን ነገር በህይወታችን ያሳለፍነውን ነገር እንነግርሻለን። እኔም ይሁን የከፍቲው ተመልካቾች ከ30 ሺህ በላይ የከፍቲው ተመልካቾች አሉ በአሁኑ ሰዓት። እነሱ ይህንን ቪዲዮ ባዩት ቁጥር አስተያየታቸውን ስለሚያስቀምጡልሽ አደራ ምለው comment አንብቢ። Comment ላይ የሚጻፉት ነገሮች ላንቺም ለሌሎችም ስለሚሆን ተከታተይ ለማለት እፈልጋለሁ። እሺ፣ ወደ አስተያየቱ ስመጣ እውነት ነው። ብዙዎች እኮ ከሀገራቸው የወጡት በልጅነታቸው ነው። ከ14 ዓመታቸው ጀምሮ የወጡ ብዙ ልጆች አሉ፣ ብዙ ሴቶች አሉ። አንቺ ከነዛ ውስጥ አንዷ ነሽ ማለት ነው። በነገራችን ላይ ይሄ ለሁሉም የምናገረው ነገር ነው። መከራ ሲመጣብን፣ ፈተና ሲመጣብን፣ አንዳንዴ በህይወታችን ውድቀት ናቸው ያልናቸው ነገሮች ሲመጡብን በእኛ ላይ ብቻ የመጡ አድርገን እንወስዳቸዋለን። ይሄ ተገቢ አይደለም። ሁሉም ሰው ይሄንን ነገር ብትጠይቁት አልፎታል። አብዛኞቻቸው ወደ ስደት የወጡት ከኢትዮጵያ ወደ ተለያዩ ሀገር የሄዱት በልጅነታቸው ነው። የእናታቸውን የአባታቸውን የኑሮ ሁኔታን ለማሻሻል ብሎ የወጡ ነው። እንደዚሁም ደግሞ ታናናሾቻቸውን ለማሳደግ ለማስተማር ብሎ የወጡ ናቸው በብዛት ስትመለከቱ። ስለዚህ ብዙዎቻቸው አሁን የምንሰማለት በቃ እነሱ ይሄንን አደረጉ፣ መኪና ገዛች፣ ቤት ገዛች፣ ምን አደረገች፣ ሱፐር ማርኬት ከፈተች፣ ባጃጅ ገዛች ምናምን የሚባለውን ታሪክ የምንሰማው ምናልባት እነዚህ ሰዎች እኮ በልጅነታቸው እንደዚሁ ስደት ወጥተው ሊሆን ይችላል አይደለ? ይህንንም ማሰብ ጥሩ ነው። በእኛ ላይ ብቻ የመጣ መከራ አይደለም፣ ወይም ደግሞ እኛ ብቻ አይደለንም። እዚህ ላይ አንድ ነገር ላስታውስሽ። አንቺ 300 ሺህ ብር አለሽ አይደለ? አንቺ 300 ሺህ ብር አለሽ። 50 ሺህ ብር የሌላት ልጅ እንዳለች ታውቂያለሽ? እስኪ ከፍቲዩብ ላይ የተሰሩ ቪዲዮዎች ላይ comment ላይ አንብቡ። በእውነት ነው የምላችሁ። 5,000 ብር የሌላ፣ አምስትማ በጣም ብዙ ነው። 20 እና 30 ሺህ ብር የሌላቸው ብዙ ዓመት የተቀመጡ እህት ወንድሞቻችን በየሀገሩ እንዳሉ አታውቁ? አሉ፣ እነሱም አሉ። ስለዚህ እንደውም በ7 ዓመት ቆይታሽ 300 ሺህ ብር ማግኘትሽ ጥሩ ነው። አንዳንዶች ለቤተሰብ እየላኩ ኑሯቸውን አይኖሩም። አንዳንዶች ያልሆነ ነገር እየገዙ ገንዘብ አያስቀምጡም። አንዳንዶች ደግሞ ገንዘቡ እንዴት እንደሚጠፋባቸው ሳያውቁ ገንዘባቸው ይጠፋባቸዋል። ኧረ ስንት በጣም ብዙ ብዙ ነገሮች አሉ መሰላችሁ። ስለዚህ ቢያንስ አንቺ ቆጥበሽ 300 ሺህ ብር በስምሽ አለ ማለት ነው። ይሄ ደግሞ ቀጣዩን ነገርሽን ያቀለዋል። ከዚህ በፊት እንደተናገርኩት ገንዘብ የህይወት መሰረት ሊሆን አይችልም። የህይወት መሰረት የሚሆነው ሀሳብ ነው። ሀሳብን ማስፈጸሚያ ደግሞ ገንዘብ ነው። አሁን አይሻ ያጋጠመሽ ሀሳብ የለም፣ ገንዘብ አለ። ስለዚህ አሁን ዛሬ የምናደርገው እንዴት ነው ሀሳብንና ገንዘብን የምናጣጥመው የሚለውን እነግርሻለሁ። ስለዚህ መጀመሪያውኑ ያለሽበትን ነገር እንደ ውድቀት አድርገሽ አትቁጠሪ። በጣም ስኬታማ ሰው ነሽ እኮ፣ በጣም እርግጠኛ ነኝ። በልጅነትሽ ስትወጪ ከሀገር ተበድረሽ ሊሆን ይችላል የወጣሽው፣ ወይም ቤተሰቦችሽ ያላቸውን አድርገው ይሆናል የትኬት የምናምን process ኡ ምኑን የጨረሱልሽ አይደለ? እጅሽ ላይ 5 ሳንቲም ላይኖርሽ ይችላል ስትወጪ እኮ። አሁን 300 ሺህ ብር አለሽ። ገንዘቡ ብዙ ነው እያልኩኝ አይደለም፣ ግን ደግሞ ትንሽም አይደለም። እዚህ ላይ ማስተዋል ያስፈልጋል። ትንሽም አይደለም በፍጹም። ስለዚህ አሁን ማድረግ ያለብሽ አንቺ በዚህ 300 ሺህ ብር እንዴት ኢትዮጵያ ውስጥ ልኑር የሚለውን ነው ማሰብ ያለብሽ። እርግጥ ነው ብዙ ነገር አይተን ብዙ ነገር በተለይ ብዙ ሰላምን አጣጥመን አሁን በሀገራችን የሚሰማው ነገር በጣም ያስጨንቃል፣ በጣም ያስጨንቃል። እንደውም እናንተ ውጭ ሀገር ነው ያላችሁት፣ ብዙ መረጃውን አትሰሙ ይሆናል። እዚሁ ሀገር ውስጥ ሆናችሁ ደግሞ ስትሰሙ ውስጥ የበለጠ ያስጨንቃል። ግን ሀገር ነው። በሀገር ተስፋ አይቆረጥም። መቼም ቢሆን ሰው በሀገሩ ተስፋ ሊቆርጥ አይገባም። ማንኛውም ሀገር ቢሆን እኮ አልጋ በአልጋ ሆኖለት አይደለም እዚህ የደረሰው። እስከማውቀው ድረስ እንግዲህ እኔም በትምህርትም በታሪክም አሁን ባለውም ነገሮችን ስናነብና ስንሰማ ኢትዮጵያ እዚህ የደረሰችው አልጋ ባልጋ ሆኖላት አይደለም። ብዙ መንገራገጮች ነበሩ። ብዙ ከፍ ማለት መውደቅ ነበረ። ያው እዚህ ደርሳለች። አሁንም ይሄ አንዱ የታሪኳ ክፍል ነው የሀገራችን። እናልፈዋለን በእርግጠኝነት። ሰምታችሁ ከሆነ አላውቅም፣ ሰሞኑን የክርስትና እምነት ተከታዮች ኦርቶዶክሳውያን በብዛት በሀገሪቱ ዙሪያ ላይ በተለይ ወደ ጎንደር ያሉ እዚህም መሀል ከተማ አዲስ አበባም ያሉ በገዳማውያን አባቶች መሰረት ጾም ታውጆ እየተጾመ ነው፣ እየጾምን ነው። ስለዚህ ሁላችንም የድርሻችንን ከተወጣን ሀገራችን ሰላም ትሆናለች። እኔ ምን አስባለሁ መሰላቸው? አገር ሰላም ለማድረግ ወሬ ማውራት አይደለም። ወሬ በማውራት አገር ሰላም አይሆንም።
አገር ሰላም የምትሆነው መጀመሪያ እኛ ራሳችንን ማስተካከል ስንችል ነው። እኔ ትንሽ ወደ መንፈሳዊ ላደላባቸው እችላለሁ፣ ይቅርብኝ እና ግን ባጭሩ ሁላችንም የየራሳችን ኃላፊነት አለብን። ስለዚህ ኃላፊነታችን ስንወጣ ሀገራችን ሰላም ትሆናለች። ቢያንስ የሐሰት መረጃዎችን ባለማጋራት ለሀገራችን ልናደላላት እንችላለን። እና የሀገራችን ሁኔታ እኔ ተስፋ አለኝ፣ ይስተካከላል፣ ይስተካከላል። ብዙ ነገር አልፏል። ከዚህ በፊትም በጣም ብዙ ነገር አሳልፈናል። እና ደግሞ እንደዚህ አይነት መንገራገጮች ሲኖሩ ሁሉም በየእምነቱ መጸለይ ነው ያለበት እንጂ ተስፋ መቁረጥ አያስፈልግም። እሺ፣ በእርግጠኝነት የምነግራችሁ ተስፋ አይቆረጥም በሀገር። ይልቁንም ፈጣሪ በሀገራችን ላይ የመጣው መዓት መልስልን እያሉ መጸለይ ነው ትልቁ መፍትሄ ብዬ የማስበው። ስለዚህ እህታችን ተስፋ አትቁረጪ፣ መመለስሽ አይቀርም ወደ ሀገርሽ። እንደ ማንኛውም ሰው መስራትሽ አይቀርም፣ ስራሽን ትሰሪያለሽ። ስለዚህ ወደ ስራው ላይ እናተኩር። እሺ፣ ጸሎቱን አድርጉ፣ ለሀገራችን ሰላም ያምጣልን ፈጣሪ። እኛ ደግሞ የሚገባንን ነገር እናድርግ። ስለዚህ ወደ መፍትሄው እንሂድ። መፍትሄው ምንድን ነው? መፍትሄው ምንድን ነው? ብር አለሽ፣ የተወሰነች ማለት ነው። የተወሰነ ብር አለሽ። ኢትዮጵያ ውስጥ እንዴት መስራት እንዳለብሽ ነው የጨነቀሽ። ስለዚህ እሱ ላይ መፍትሄ እንሂድ። እኔ ወደ 7 8 የሚጠጉ በርካታ ቪዲዮዎች ሰርቻለሁ በዚህ ዙሪያ ላይ። የመጀመሪያው የምጋብዝሽ ነገር ጊዜ ስታገኝ ከፍቲዩብ ላይ ገብተሽ ቪዲዮዎችን እያየሽ ራስሽን እንትን ለማለት ሞክሪ፣ ምንድነው ለመምከር ሞክሪ። ምክንያቱም ቪዲዮን እኔ ልስራው እንጂ በርካታ ሰዎች አስተያየት ጽፈዋል እዛ ላይ እንዴት እንደሚሰራ ምን ማድረግ እንዳለብን ብዙ ብዙ ነገሮች አስቀምጠዋል። ስለዚህ እሱን ልምከርሽ። ግን ባጭሩ የነዛን ሁሉ ቪዲዮዎች ምክር ባጭሩ ዛሬ ላቅርብልሽ ለአንቺ። የመጀመሪያው ማድረግ ያለብሽ እርግጠኛ ስትሆኝ አሁን ካለሽበት ሀገር ወደ ኢትዮጵያ በቃ ልሂድ በቃኝ ስትይ እርግጠኛ ከሆንሽ መጀመሪያ ማድረግ ያለብሽ ገንዘብሽን ጥሩ ቦታ ማስቀመጥ ነው። ጥሩ ቦታ ታስቀምጪና ከዛ በኋላ ኢትዮጵያ ውስጥ ነገሮችን አጥኚ። የኑሮ ውድነቱ ምን እንደሚመስል፣ ሰዎቹ ምን እንደሚሰሩ፣ ሰው ምን ሰርቶ ውሎ ወደ ቤቱ እንደሚገባ እይ። ከማየት ነው ብዙ ነገር የሚመጣው። ከዛ ሰው እንዴት ነው የሚኖረው እሱ በጣም ማየት መልካም ነው። በነገራችን ላይ እውነት ነው የኑሮ ውድነት አለ፣ ግን ያው እየኖረን ነው። ምን ሆነን? ምንም እኮ አልሆነን። ሰው እንዲሁ በቃ ማጋነን ምናምን ምናምን ስለሚወድ ነው እንጂ የኑሮ ውድነት አለ። ሳይበሉ የሚያድሩ ብዙ ሰዎች አሉ። ግን ደግሞ በዛው ልክም ደግሞ ሰርተው የሚኖሩም ሰዎች አሉ። አየሻ፣ ሰርተውም የሚኖሩ ፈጣሪያቸውን የሚያመሰግኑም ሰዎችም አሉ። አንዱን ጨለማውን ብቻ ማየትም ጥሩ አይደለም። በዚህኛው በኩል ያለውንም ነገር መመልከት ጥሩ ነው። ስለዚህ ኢትዮጵያ እንደገባሽ አንድ 15 ቀናት ከተረጋጋሽ በኋላ እስኪ ከተማውን ዞር ዞር ብለሽ ሰው ምን እየሰራ ነው እየኖረ ያለው? አንቺ አንድ እድል አለሽ። ምን በገንዘብ ተነስተሽ የምትሰሪበት አንድ አማራጭ አለሽ። ገባሽ? አማራጭ አለሽ። መነሻ ለስራ መነሻ የሚሆን ገንዘብ አትቸገሪም። ሌላው እኮ መነሻ ገንዘብ ስላጣ ይሆናል መስራት ያልቻለው በአሁኑ ሰዓት። በአሁኑ ሰዓት መስራት ያልቻለው መነሻ ገንዘብ ስላጣ ሊሆን ይችላል። ስለዚህ መሆን ያለበት መጀመሪያ ምን ልስራ የሚለውን ነገር ማጥናት ነው። እኔ ከዚህ በፊት ምን ብትሰሩ እንደሚያዋጣችሁ ቪዲዮ ሰርቻለሁ። ጊዜ ስታገኝ ግቢና ተመልከችው። እርግጠኛ ነኝ ከነዛ ውስጥ አንዱ ላንቺ እንደሚሆንሽ እርግጠኛ ነኝ። በተረፈ ደግሞ ሙያ ተማሪ፣ ዛሬ የለቀኩት ቪዲዮ ላይ በደንብ ገልጬዋለሁ። ብዙ ትምህርት የማይፈልጉ ሙያ ትምህርት ተምረሽ በሙያሽ ገንዘብሽ ጋር ደምረሽ የራስሽ የሆነ ነገር መስራት ትችያለሽ። እነሱ ምንድን ናቸው? ዛሬ የለቀኩትን ቪዲዮ ተመልከች። ጊዜ እንዳልወስድባችሁ ነው። እሺ፣ ለምሳሌ በጣም ቀላል ስራ ልንገርሽ። ምግብ ቤት። ምግብ ቤት ከዚህ በፊት ነግሬዋለሁ። በጣም ቆንጆ ስራ ነው። በተለይ ትንሽ ገንዘብ ላላቸው 20 30 ሺህ ብር ላላቸው ሰዎች ከቁርስ ቤት ጀምሮ እስከ ሬስቶራንት ድረስ ነገሩን ማስፋፋት ይቻላል። በደንብ ይቻላል። ስለዚህ እነሱን እንዴት መስራት እንዳለብሽ ቪዲዮ ሰርቻለሁ። የእውነት ነው የምልሽ። እሱን ገብተሽ እዩ።
አሁን ብነግራቸው 20 30 ደቂቃ ይሄድብኛል። ሰዎች ደግሞ ደቂቃው ሲረዝም አይወዱም። ስለዚህ ማድረግ ያለብሽ እዚህ ላይ ነው። እድሜን በተመለከተ እዚህ ላይም ቪዲዮ ሰርቻለሁ፣ እንዳጋጣሚ ግን ልናገረው። ይቅርታ ጉንፋን ይዞኛል። በነገራችን ላይ በጣም ይቅርታ እሺ፣ የሚረብሽ ነገር ካለ። ብዙዎች ምን ይላሉ መሰላቸው? እድሜ ሄደ፣ ምንም ነገር ሳላሳካ፣ እንደዚህ ሳልሆን፣ እንደዚህ ሳይፈጠር እድሜ ሄደብኝ ይላሉ። ምን ማለት ነው እድሜ ሄደብኝ ማለት? ድሮንስ እድሜ ቁሞ ይጠብቃል እንዴ? አይጠብቅም እኮ። እድሜ መሄዱ አይቀርም። እድሜ ሲሄድ ግን እድሜ የሄደውን ያክል እኛም ስኬታማ ነን ወይ የሚለውን ማጥናት፣ ማየት፣ ቆሞ ብሎ መፈተሽ ያስፈልጋል ብያለሁ ከዚህ በፊት። እድሜ ሄደ፣ እኔ አሁን እድሜ ሄዷል። አዎ ሄዷል። ግን እድሜ ሲሄድ ጭንቅላቴም፣ አመለካከቴም፣ ኑሮዬም፣ አስተሳሰቤም ሁሉ ነገር እኩል ሂዷል ወይ? ትናንት የነበርኩበት ቦታ ነኝ ወይ አሁን ዛሬ፣ ወይስ አብሬ እኔም ተለውጫለሁ የሚለውን በደንብ ማሰብ ያስፈልጋል። እኔ እንደሚመስለኝ ያንቺ እድሜ ሄደ ልለው አልችልም። ምክንያቱም 300,000 ብርን ያክል አጠራቅመሻል በገንዘብ እንኳን ስንለካው። ሁለተኛ ደግሞ ልምድ፣ ብዙ የስራ ልምድ አለሽ አንቺ። ምንም እንኳን ሰው ሀገር ብትሰሪ የምትሰሪውን ምን እንደሆነ አልነገርሽንም፣ ግን በሰራሽበት ስራ ልምድ አለሽ። ያ ልምድ እኮ ቀላል አይደለም። አሁን ዛሬ መንግስት ቤት ብትሄጂ እኮ በስራ ልምድ ነው ደሞዝ ጭማሪ የምታገኘው አይደል? ልምድ ቀላል ነገር አይደለም። ሁለት፣ በህይወታችን ያሳለፍናቸው ውጣ ወረዳችን እኮ እሱ ራሱ ትልቅ ጥቅም ነው። ለምን እርክስ አድርገን እንደምንጥለው አይገባኝም። ትልቅ ጥቅም ነው። መውጣት መውረድን፣ የነገ ተስፋ ማድረግን ራሱ ማሰብ ማለም፣ ይሄ ትልቅ ነገር ነው። ስለዚህ ምንም ተስፋ አትቁረጭ። ምንም ማለት በህይወትሽ ተስፋ አትቁረጭ። የሰው ልጅ እኔ ሞተ የምለው እንደውም ብዙዎችም ጭምር የሚሉት ተስፋ የቆረጠ ቀን ነው። ተስፋ ካለሽ ግን በደንብ ትኖሪያለሽ። ምክንያቱም አንቺ ብዙ የሚያኗኑር ነገር አለሽ። አላውቅም፣ ዘመድ ላይኖርሽ ይችላል፣ ሰው ላይኖርሽ ይችላል፣ ምን ላይኖርሽ ይችላል። አንቺ ብቻ ልትኖሪ ትችይ ይሆናል። እርግጥ ግን ሰውን ማምጣት ይቻላል። ሰውን ማምጣት የሚቻለው ቀላል መንገድ ፍቅር በመስጠት ነው። ፍቅር ስትሰጡት ለሰው ልጅ ሰው ራሱ ይመጣል። ስለዚህ ቀላል ነገር ነው። ሰው ለሰው ፍቅር በመስጠት ወደ ሰው መቅረብ እንችላለን። ሰውን ወደኛ ይቀርባል። ከዛ በኋላ ደግሞ ሰው ጋር አብረን መኖር እንችላለን። እንደዛ አይደለን እንዴ? ባለትዳር ያልሆነ ሰው አሁን ለምሳሌ ፍቅረኛ የሌለው ሰው መጀመሪያ የሚያደርገው እኮ ወደ ሴቷ መቅረብ ነው። ከዛ እሷም ትቀርበዋለች። ከዛ ይግባባሉ፣ ፍቅር ይመሰርታሉ፣ ትዳር ይመሰርታሉ፣ ቤተሰብ ይመሰረታል። ብቸኝነት አይኖርም። ስለዚህ ማድረግ ያለብን ይሄ ነው። ገንዘብ አለ፣ ገንዘብን ተጠቅሞ ሌላ ስራ መስራት ይቻላል። ኢትዮጵያ ውስጥ አሉ። ለወደፊቱም እየሰራው ማቀርብላቸው አሁን ጥናት እያረኳቸው ያሉ የስራ አይነቶች አሉ። ከ50 ሺህ ብር ጀምሮ እስከ 150 ሺህ ብር ድረስ ቆንጆ ስራ የምትሰሩበት መንገድ አለ። ገንዘባችሁንም በሙሉ ደግሞ ንግድ ላይ መዋልም አያስፈልግም። እርግጥ ነው ዛሬ በ300 ሺህ ብር ምናልባት ቦታ ልትገዙ ትችሉ ይሆናል፣ ቤት መግዛት ትቸገሩ ይሆናል። ግን ደግሞ 300 ሺህ ብር የሚይዘውን ነገር የሚሰራውን ነገር ማሰራት ግን ጥሩ ነው። አለበለዚያ ልክ ኢትዮጵያ ስትገቡ ገንዘብ ያስፈልጋቸዋል። ገንዘብ ስትፈልጉ የምትሰሩትን ነገር ካላዘጋጃችሁ ያጠራቀማችሁትን ነው እያነሳችሁ የምትበዘብዙት ማለት ነው። ስለዚህ ያ ደግሞ ኪሳራ ነው የሚሆነው። ለመንቀሳቀሻ ትንሽ ታስቀምጡና ለምሳሌ 300 ሺህ ብር አለኝ ብለሻላ፣ ለመንቀሳቀሻ ያክል አንድ 10 15 ሺህ ወይ 20 ሺህ ብር ታስቀምጪና ሌላውን አይነካም። በእነዚህ ገንዘብ ግን ቶሎ ቢዝነስ መጀመር አለብሽ። በ20 ሺህ ብሩ ሳይሆን በቃ ቢዝነሱን ለመጀመር የሚያስፈልጉ ነገሮችን ቀድመሽ ትዘጋጅበታለሽ፣ እቃ ሳይጨምር ማለት ነው። ለምሳሌ ማጥናት፣ ከሰዎች ጋር መሆን፣ ነገሮችን ማየት፣ በህይወትሽ ውስጥ የሚያስፈልጉ ወጪዎችሽን፣ ምንሽን፣ አጠቃላይ ነገሮችን በእነዚህ ትሸፍኛለሽ። ይህንን እያደረግሽ ነገሮችን ካሳካሽ በኋላ ለምሳሌ ትምህርት እየተማርሽ ከሆነ በእነዚህኞቹ ገንዘብ ነው የምትማሪው። ከዛ ሙያ ተምረሽ ከነበረ ለሙያሽ የሚያስፈልጉ ግብአቶችን ግን ለስራ ማስኬጃ ብለሽ ከምትመድቢው ከ300 ምናምን ሺህ ብርሽ ውስጥ የተወሰነውን ትጠቀሚያለሽ ማለት ነው። ገባሽ? እንደዚህ ብታደርጊ መልካም ነው። ስለዚህ ተስፋ መቁረጥ አያስፈልግም። እድሜሽ ምን ያህል እንደሆነ አላውቅም፣ ግን እድሜ ሄደ አይባልም። አንቺ እንደዚህ ካልሽ ምንም ገንዘብ የሌላቸው ታዲያ ምን ይበሉ? እነሱ በምን እንደሚበልጡሽ ታውቂያለሽ? ቢያንስ እንትን አላቸው ማለት ራዕይ አላቸው። በቃ እስከ ዛሬ ብዙ ዓመት አባከንኩኝ፣ ብዙ ዓመት ምንም ሳልሰራ ሄደ፣ 5 ሳንቲም እንኳን ሳልቆጥብ ጊዜው ሄደብኝ። ከዚህ በኋላ ግን በቃ እቆጥባለሁ ብሎ የሚነሱ ሰዎች ቢያንስ ይሻላሉ ማለት ነው ከአንቺ እኮ፣ ገብቶሻል። ስለዚህ ብር ብቻ ዋጋ የለውም፣ ወይም ደግሞ ተስፋ ብቻም ዋጋ የለውም። ተስፋውን ወደ ገንዘብ መለወጥ ያስፈልገዋል። እንደዚሁም ደግሞ ገንዘቡንም ወደ ህይወት መለወጥ ያስፈልጋል። ይሄ የብዙ ሰው ችግር ነው። ገንዘብ ይዞ ምን ልስራ? ይሄ ብዙ ሰው ችግር ነው። በተቻለ መጠን ደግሞ እኔ ቪዲዮዎች ሰርቻለሁ። ወደ 7፣ 8፣ 9 ይጠጋሉ። እነዛን ቪዲዮዎች ተመልከች እሺ። ስለዚህ እኔ ምክሬ ይሄ ነው። በተለይ በሀገር ተስፋ አይቆረጥም። የሀገሩ ጉዳይ ምናልባት 90 ተውት፣ 99% ኡን ለፈጣሪ እንስጠውና አንዷን percent እንኳን ሁሉም ሰው ኢትዮጵያዊ ነን ብለን የምናስብ ሰዎች እስኪ ኃላፊነታችን እንወጣ። አንዷን percent፣ ሌላውን ራሱ ይችልበታል። እሺ፣ እኔ እንደዛ ነው። ሙሉ የሚሆነው የየድርሻችንን ስንወጣ ነው እና የሀገርን ተስፋ፣ የሀገርን ሰላም፣ የሀገርን አንድነት ምናምን ምናምን ሌሎች ነገሮችን ከፈጣሪ ጋር ሆነን እየጸለይን የሚጠበቅብንን እያደረግን ሀገራችን ሰላም እንድትሆን ማድረግ። ገንዘብ እያለን ደግሞ ምንሰራው ካጣን አሁን የነገርኳቸውም አለ። እኔ ቪዲዮ ውስጥ ግቡ፣ ቻናል ውስጥ ግቡና እስከ ዛሬ የሰራኋቸው ከፍቲዩብ ካላችሁ በኋላ ዩቲዩብ ላይ search አድርጉት። ከዛ videos የሚለውን ተጫኑት። ከዛ በኋላ በከፍቲዩብ የተሰሩ ቪዲዮዎች በሙሉ ይመጣላችኋል። ርዕሶቹን እያያችሁ ለእናንተ የሚመቻችሁን እየመረጣችሁ ቁጭ ብላችሁ እዩት። ብዙ ደቂቃ አይፈጁም። እዛ ላይ በጣም ብዙ ነገር ታገኛላችሁ። ከእኔ እንኳን ባይሆን ብዙ comment ያደረጉ አሉ። ወደ 17,000 comment ተደርጓል ከፍቲዩብ ላይ። ብዙ አይደል? አያችኋ፣ ቀላል አይደለም። ስለዚህ ቁጭ ብላችሁ እዩትና እሱን እንዴት መስራት እንዳለባቸው ከእነሱ ጋር ተጻጻፉ። በተረፈ እሺ፣ ለማንኛውም እህታችን መልሼዋለሁ ብዬ ተስፋ አደርጋለሁኝ። ካልመለስኩት ግን እንደገና አይ እንደዚህ እኮ ነው ያልገባህ ነገር አለ ብለሽ comment አድርጊልኝ። የከፍቲዩብ የፌስቡክ link አለ፣ እሱን አስቀምጥልሽና በውስጥ መስመር እናወራለን። የዛሬው ቪዲዮ ግን ይህንን ይመስላል። ስለተመለከታችሁኝ ከልብ አመሰግናለሁ። ቀኑ ሁሉ ምሽቱ ሁሉ የተባረከላችሁ ይሁን። ፈጣሪ ለጨለመብን ብርሃኑን ይስጠን፣ ግራ ለገባን ሰው ደግሞ ሕይወታችንን ያብራራልን። በድጋሚ በሌላ ቪዲዮ በሌላ ርዕስ እንመለሳለን። የዛሬው ግን ይህን ይመስል ነበረ። Comment፣ like፣ share ማድረግ አትርሱ። ቻው።